አንተነህ አዲስ ሽታ እባላለሁ። ቀበሌ ድንጋይ ጽዮን። ያው የገባሁበት አላማም መጀመሪያ ከዚህ የመሳሪያ እጥረትም ነበረ። ወደዚያ እጅ ተቀላቅዬ ቆይቻለሁ። ከዚያ ተቀላቅዬ እንደቆየውም ያው ብዙ በጥርጣሬም ብዙ እንትን እያሉ ሰጣ ገባ ስለነበረ እኛም ጊዜ ፈጅተናል ወደዚህ ለመምጣት። እንደዚያ ሲደረግም በመሀል ብዙ ነገር ጉዳት ነበረ። ያላደረከውን አደረክ፣ ያደረገው ተቀምጦ ያላደረገው ብዙ ነገር ሲደረግ እንደነበረ ያው አይተናል። ያ ሲሰማን ግን ተመልሰን ደግሞ እዚያው ላይ እንትን እንዳንፈጠር የሆነ ነገር ችግር አለ። ምን ብለህ መሀል ነው ታጥር ያለ። በዚያ እንትን በአጋጣሚ የሆነች አጋጣሚ ስናገኝ ተመልሰን ወደ ወንድሞቻችን ይቅርታ እንጠይቅ መጠናል። ያሉት ወንድሞቻችንም ከዚያ ያው ወደው ሳይሆን ተገደው ተቀምጦ ሁሉም አሁን እዚያ ያለውን ነገር አላማውን አሳክቶ ለመምጣት እንጂ የመታገል ፍላጎት ኖሮት ምናምን አይደለም። እና እዚህ መጠንም ስናየው በጣም እዚያ ስናይ እዚያ ተደውሎ እዚያ የሚሉን እኛ እንዳውም መከላከያን አይነኩም፣ እናንተን ካገኛችሁ ግን ይቆርጣችኋል ምናምን እስከመባል ድረስ እንነገር ነበር። ግን መጠን እዚህ ስናየው ግን አቀባበሉ በጣም ይለያል። እኔ እዚያ ያልኩ እዚያ ያየሁት እና እዚህ መጥቼ ሳየው ግን በጣም እኔ በቃ ደስተኛ ነው የሆንኩኝ።
የነበርክበት ኃላፊነት ምንድን ነበር?
ምክትል team መሪ ነበር።
ወደ ፋኖ እንዴት መጣ?
ወደ ፋኖ የመጣሁበት ምክንያት እኔ ከዚያ ብዙ ከዚህ ራሱ ስንት የምወዳቸው ጓደኞችን ብዙ ነገር እንትን ስል ያው ድሮም ወድጄ ሳይሆን አላማዬን ለማሳካት ነበር ያልኩት። ግን አላማዬ ተሳክቶልኝ አሁንም የወንድሞችን በደል ለማስተካከል ወደ ህዝብ መጥቻለሁ። የፋኖ አቀባበል በጣም አሪፍ ነው። እዚያ የተነገርነው እና እዚህ መጠን ያየነው በጣም ይለያል። ደስተኛ ነው የሆንነው እኛ ራሱ ከእይታቸው አንጻር ራሱ በጣም ደስተኛ በሰላምታ የተቀበሉ በጣም አሪፍ ነው።
እዛ እያላችሁ ፋኖ እንደሄዳችሁ ይረሽናችኋል፣ ትጥቅ ያስፈታችኋል የሚባል ነገር ነበረ። እውን ፋኖ ወደዚህ ወደ ፋኖ ከተቀላቀላችሁ በኋላ ትጥቅ ያስፈቷችኋል?
አያስፈታንም። በደስተኝነት አይዟችሁ ምናምን እያሉ ነው እንደሚያጽናኑኝ ነበሩ። በጣም ከፊት ባጠፋነው ጥፋት ያሁን የመካስ እንትን በጣም አእምሯችን ከፍተኛ አድርጎ ያስባል እያለ ያው የአገዛዙ ስርዓት በጣም ንብረት ሲወድም ነበር። ብዙ ሞተሮችን ብዙ ዝም ያልተገባ እቃ ራሱ ሲሰበር ነበር። ያ ደግሞ እቃው ሳይሆን ሲዋጋ የነበረ ተዋጊው ኃይል መያዝ እንደመቻል ግን ያልሆነ እንትን ዝም ብሎ ያልሆነ ነገር ሲፈጸም ቆይቷል። ብዙ እቃዎች ሲቃጠሉ ቆይተዋል። ብዙ ወንድሞቻችን ብዙ ታላጋው ሲደበደቡ ቆይተዋል። እኔ እንደ ራሴ የማስተላልፈው ከዚህ በጣም አሰቃቂ ነገር እንደነበረ ነበር የሚያውቅ፣ ግን በደስተኝነት ስለተቀበላችሁን በእርግጠኝነት እኛም ይህን ሀሳብ እያካፈልን እንዲመጡ እንድናረግ ሀሳብ አለ። መጀመሪያም ስንገባ ከእንገዛ ወንድሞቻችን ልንገጥም አልነበረም። መሳሪያ ለማምጣት ነበር አላማችን ስትከሳካ ድረስ አላማችን ተሳክቷል። ተመልሰን ወደ ወንድሞቻችን ተቀላቅለናል። ህዝቡንም ይቅርታ እንጠይቃለን ማለት ነው።
ገዳሙ ሙና ዘሪሁን ይባላሉ። ቀበሌ ዛሚ ድግላ ነበር። ሰላም አስከባሪ ጋንታ መሪ ነበር።
ሰላም አስከባሪ ለምን ገባ?
መሳሪያ ለማምጣት ነው የሚሄደው። እዚያ በጣም ልዩነት አለው። እዚያ የምንባለው እነሱ ታገኟችሁ በጣም ሁሉንም መሳሪያ ይሞጭቋቸዋል፣ እናንተንም ይመቷቸዋል ነበር የምንባለው። እዚያ እዚህ እንደመጣ ግን ምርጥ ነው።
ሰፊነሽ ሽቴ ንጋቴ ይባላለሁ። ከሻትን ድረስ ቀበሌ ጋንታ መሪ ነበር። ያው ወደ ሰላም አስከባሪ የገባው ፊትም የፋኖ ጦርነት ነበር። በጊዜው በወቅቱ መሳሪያ ምናምን የለም ነበር። ያው ብዙ ልጅ የለውም እንደበዛ ነበር። መሳሪያ ለማምጣት ገብተን ሄደናል። ያው እስከ ዛሬም አልመቻችልም ብሎ እስከ ዛሬ ቆይተናል። ግን ያው ስንዋጋ የነበረው እርግጥ እዚያ ሆነንም ከወንድሞቻችን ጋር ነው። ግን ያው እኛ ለዓላማ ስለገባን ዓላማ ብለን ስንገባም ለመሳሪያ እንጂ ለመዋጋት አይደለም። ግን ዓላማችን ተሳክቶ ይዘን ወጥተናል።
ከሰላም አስከባሪ ወደ ፋኖ ስትመለሱ የፋኖ አቀባበል ምን ይመስል ነበር?
ያው የፋኖ አቀባበል ከፊት እዚያ የሚወራው እንዲያውም ፋኖ እንዳለቀ ነው እኛ የምንሰማው። ያው ፊትም እኛ ዘግይተን እዚያ ስለቆየን አሁን ስልክም ምናምን ጥርንፍ ስለሆነ ስለ ፋኖ ምንነት አናውቅም ነበር እና አቀባበሉ በጣም አሪፍ ነው። እንደሰማነው የለም፣ አሁንም ምርጥ ነው። እዚያው ያለ አባልም ይሄን አካሄድ ሲሰማ በጣም እንደሚመጣ እርግጠኛ ነን ማለት ነው።
ሰራዊት የመዋጋት ስነ ልቦና ምን ይመስላል?
እሱ ሁሉም አላማው ወደዚህ ስለሆነ ለማምጣት እርግጠኛ ነኝ። አሁን የሚዋጋ ኃይል የለም። አሁን እንግዲህ መሳሪያ ምናምን አልይዝ ብሎ የለም። ሁሉ አሁን እዚያ ለመሳሪያው ለመዋጋት ሳይሆን ለመሳሪያ ብሎ ስለገባ ለመዋጋት አቅሙ በጣም ዝቅተኛ ነው። ከኔ ጋንታ አዲስ ነው የተዋቀረች፣ 20 ነበርነ፣ ከ20ው 7 መሳሪያ አለ።
ሌላው ጀሌ ነበር።
ሌላው ጀሌ ነው።
አንተ ወደ ፋኖ ተቀላቅላችኋል፣ በሰላም ገብታችኋል። ነገር ግን በፖለቲካ ሴራ እዛ ያሉ ልጆች ወደ ፋኖ እንዳይቀላቀሉ መንግስት እየሰራ ያለው ፕሮፓጋንዳ አለ። ስለዚህ እናንተ ካያችሁት ተነስታችሁ እዛ ያሉ ጓዶቻችሁ ወደኛ እንዲመጡ የምታስተላልፈው መልእክት ካለ እሱን አስተላልፍልን።
ወደዚህ እንዳይመጡ ፕሮፓጋንዳው አንደኛ መሳሪያ ነው። እዚያ ከሄዱ ትጥቅ ትሞጨቃላችሁ ምናምን ስለሚባል ያን ሁላ ይዘው ነው። አብዛኛው ደግሞ መምጣት እየፈለገ መሳሪያ ምናምን እንደው ተጠርጣሪ እየሆኑ ስለማይታጠቁ ስልክም ስለሌላቸው ቀስ በቀስ እነሱ እንደሚመጡ ነው አሁን እኔ የምናገረው።
እንዲመጡስ ምን ታስተላልፋለህ?
እንዲመጡ ያው እዚህ መጣ አቀባበሉም አሁን ፋኖ አሁን እነሱም አብዛኛው የሚያውቅ በቃ እንደደከመ ነው እና እዚህ ደግሞ ተጠናክሮ እንደሚዋጋቸው ምናምን እና ለቀጣይ ህይወታቸው እንዲያተርፉ እኛ እነሱን እንነግራቸዋለን። እነሱም ስለሚመጡ ሌላ ሰውም ይስባሉ ማለት ነው።
የገባሁትኝ ያው እዚህ ሆኜም ከአንድ ሁለት ተከትዬ መሳሪያ ያስኩም ነበረ በጀሌ ነበር። ከዚያ እዛ ጋር ሄጄ በቃ መሳሪያ ይዤ ለመምጣት ነው የገባሁት እንጂ እዚያ ጋር ሆኜ እዚህ ከህዝቤ ጋር ከእናት ከአባቴ ከወንድሜ ጋር ለመዋጋት አይደለም።
መቼ ላይ ነው የገባው?
ጥር ላይ ነው የገባሁት። እዛን የገባሁኝ ከዚያን ጀምሮ ያው እነሱም በፖለቲካው ዓለም አስሩን እያወሩ ባለማወቅም በቃ ብዙ ጉዳት እስካሁን ቆይቻለሁ አብሬ ከእነሱ ጋር ስቆይ እስካሁን አልቆይም ነበረ። ያው ሁለት ጊዜ አወርደውብኛል መሳሪያን እየጠረጠሩ ድብቄም ስልክ እደዋወል ነበረ። ያ እንደዛ ሰሙ ያንን ሁለት ጊዜ አወረዱብኝ። አሁን በሶስተኛው ሰጡኝ። አላማዬ ተሳክቶልኝ ወደ ወንድሞች ወደ ህዝቤ መጥቼ ይቅርታ ጠይቃለሁ። የኛ ጓዶች አሁን እኔ ትም ያል ነበርኩ። ያው ከኔ ጋር የነበሩት መሳሪያ እስከሚይዙ ነው የሚጠብቁ እንጂ እዚያ ጋር አይዋጉም። ሁላውም አይዋጋም እንደሚመጣ ነው።
ከሰላም አስከባሪነት ወደ ፋኖ ስትመለሱ ወይም ወደ ፋኖ ስትቀላቀሉ የፋኖ አቀባበል ምን ይመስል ነበር?
ያው የፋኖ አቀባበል እዚያ በሚያወሩት ልክ እንደዚህ አልመሰለንም ነበር። እኛም ግን እንዳረጉ ያርጉ ወንድሞቻችን ያሉ ብለን የመጣን እንጂ እነሱ የሚያወሩት በጣም አጸያፊ ወሬ ነው የሚያወሩት። መሳሪያችሁ እንደደረሳችሁ ይቀሟችኋል፣ ያርዷችኋል፣ ይቆርጧችኋል እንጂ እንደዚህ በደስታ ይቀበሏችኋል እንደውም አይሉም። አጸያፊ ቃል ነው የሚናገሩት። ስንመጣ ግን እዚህ ያው በልዩ አቀባበል ነው የተቀበላችሁ።
አብይ ስርዓት ደጋፊ የሆነው ኃይል ማህበረሰቡ ላይ እያደረሰ ያለው በደልና ግፍ ምን ይመስል ነበር? እዛ በነበርክበት ምን ታዘብክ?
በቃ እዚያ የኖርንበት የቆየንበት በጣም አጸያፊ ነገር ነው። ጤና ጣቢያዎችን ያወድማል፣ ትምህርት ቤቶችን፣ ከተማ ሲገባ እንኳ ሱቅ ነሽ ቤት ነሽ እየተከፈተ ፍሪጅ ሳይቀር ይሰብራሉ፣ ቴሌቪዥን ይሰበራል፣ ሞተር ይቃጠላል። በጣም አጸያፊ ነገር ነው የምናየው። ሳየቆየሁት እስካሁን ባለሁበት በቃ ያንም ሆነ አንገታችን ደፍተን የሄድንበት ዓላማ እስከሚሳካ ዝም ብለን ቆይተናል። አመራር ነኝ እያለ እሱ ቦታውን ይዞ ይህን የእኛን ጓደኝ ሜዳ ላይ እየጣለ ያው ያስበላል። እነሱ እንዳይበሉ ደግሞ አሁን እስከሚሳካላቸው ነው እንጂ ያው ሁላው ጠቅሎ ይመጣል እናመጣለን። የመዋጋት ስነ ልቦናው ያው በጣም የተዳከመ ነው። የመዋጋት ኃይል የለውም። በቃ ዓላማው እስከሚሳካለት ነው ሁሉም እንጂ እዚያ አጸያፊ እንደሆነ ሁሉም ያውቃል። ውስጡ አሮ አንገቱን ደፍቶ ነው አሁን እዚያ ጋር የሚኖረው። እነሱ የሚያወሩት ውሸት እንደሆነ በቃ እዚህ ጋር ያደረጋችሁን አቀባበል በደስታ እንደተቀበላችሁንና እዚያ ጋር እነሱ የሚያወሩት ውሸት እንደሆነ አየ ነው በቃ ባይናችን። ከዚህ ሌላ ምንም ነገር የለም። በደስታ ነው የተቀበላችሁ እንጂ እነሱ የሚያወሩት እንደዚህ ያደርጓቸዋል እንደዚህ ያደርጓቸዋል እያሉ ፖለቲካ ነው የሚያወሩት። ያ ውሸት እንደሆነ አይተናል። አዎ እኛ ያው ባለማወቅ ብዙ ሱቆቹም ሲዘረፉ ያው አብረን እንደነበርን እዛ ሁሉም ነገር አይተናል። አሁን እንኳ በቃ እዚህ የመጠን ምን እንዳተደረገልን ለህዝባችን ይቅርታ ብለን ስለመጣን ያጠፋነው ጥፋት ይቅርታ ጠይቀን አብረን እንዋጋለን።